ኪታቡ ተውሒድ ክፍል 10። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የኪታቡ ተውሒድ ተከታታይ ደርሳችን ተማሪዎች በሙሉ፣ ኢንሻአላህ በአላህ ፈቃድ እንግዲህ ዛሬ ክፍል 10 ፕሮግራማችን ላይ ደርሰናል። ይሄ ትምህርት እንግዲህ እጅግ በጥልቀት በዝርዝር የምንማረው የትምህርት አይነታችን ነው። በተቻለ መጠን እንግዲህ ጠንክራችሁ ከእያንዳንዱ ደርሳችን ጥልቅ እውቀትን እንድትገበዩ፣ እንዲሁም የዕለቱ ትምህርት ምን ያስተምረናል፣ ምን ተገነዘብን የሚለውንም ኢንሻአላህ አብራችሁ እንድትረዱ አለይኩም ነው የምለው። እንግዲህ የዛሬው ትምህርታችን የአነስን ሐዲስ ትንታኔ ነው የምናየው። በውስጡ ትልቅ መልእክትን የያዘ ትልቅ ሐዲስ ነው ማለት ነው ኢንሻአላህ። እንደተለመደው እንግዲህ በቅድሚያ መትኑን አነብላችኋለሁ ማለት ነው። قال المصنف رحمه الله: وللترمذي وحسنه عن أنس سمعت رسول الله صلى الله عليه وسلم يقول: قال الله تعالى: يا ابن آدم إنك لو أتيتني بقراب الأرض خطايا ثم لقيتني። እዚህ ላይ በጣም ጥንቃቄ ያስፈልገዋል። ለቀይተኒ አይደለም፣ ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة ይላል እንግዲህ ሐዲሱ ኢንሻአላህ። ይሄ ሐዲስ እንግዲህ ከአንድ ረዘም ካለ የአነስ ሐዲስ ተቆርጦ ነው የተቆረጠው፣ ወደ መጨረሻው ላይ ነው። ማለትም የመጀመሪያዎቹን ረዘም ያለውን part ትቶ መጨረሻ አካባቢ ያለችዋን ሐዲስ ነው ቆርጦ እዚህ ላይ የቀረበው። ሙሉውን ኢንሻአላህ አቀርባለሁ በኋላ ላይ ትንታኔያችን ላይ ማለት ነው። የቃል በቃል ትርጉሙን ኢንሻአላህ ስናይ وللترمذي ከቲርሚዚ በተላለፈው ማለት ነው። وحسنه ቲርሚዚ ደግሞ የሐሰን ደረጃ ሰጥተውታል። እንግዲህ እጅግ በጣም ትክክለኛ የሆኑ ሐዲሶች ሁለት ደረጃ አላቸው። አንደኛው ሰሒሕ ነው፣ ሁለተኛው ደግሞ ሐሰን ነው። ሐሰን የሚባለው እንግዲህ ከሰሒሕ ትንሽ ዝቅ ያለ ነው ደረጃው። ሰሒሕ ከተባለ ግን ደረጃ አንድ የሐዲስ አይነት ነው ማለት ነው ኢንሻአላህ። ስለዚህ የሐሰን ደረጃ የተሰጠው ሐዲስ ነው ማለት ነው። ይሄ የአነስ ሐዲስ በቲርሚዚ ማለት ነው። ቲርሚዚ ይሄን ሐዲስ ሐዲስ ቁጥር 3540ኛ ሐዲስ ላይ ጠቅሰውታል። ወሐሰነሁ አልአልባኒዩ፣ አልባኒም የሐሰን ደረጃ ሰጥተውታል። ፊ ሰሒሕ ልጃሚዕ በተባለው ኪታባቸው ማለት ነው 4337ኛ የሐዲስ ቁጥር ላይ ማለት ነው። ሰሚዕቱ ምን ይላሉ እንግዲህ عن أنس ከአነስ ተይዞ ማለት ነው። አነስ የነቢዩ ዓለይሂ ሰላቱ ወሰላም ኻዲም ናቸው፣ አገልጋይ ማለት ነው። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢዩን ሲናገሩ ሰምቻለሁ ብለው ነው እንግዲህ አነስ የሚያወሩት። የቁሉ ከዚያ ነቢዩ ምን አሉ? ቃለ አላሁ ተዓላ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከፍ ያለው ታላቁ ጌታችን አላህ ሱብሓነሁ ወተዓላ ብሎ ይላል አሉ ነቢዩ። ምን አለ አላህ? የብነ አደም አንተ የአደም ልጅ ሆይ ብሎ አላህ ጥሪ ያቀርባል። ኢነከ አንተ ማለት ነው፣ አንተ እንጂ ለው አተይተኒ ብትመጣኝ ኖሮ አለ ቢቁራቢል አርዲ መሬት ሙሉ ማለት ነው፣ ኸጣያ መሬትን የሚሞላ በመሬት ልክ የሆነ ማለት ነው። ወንጀል ተሸክመህ ወደ እኔ ብትመጣ ثم لقيتني ከዚያም ብትገናኘኝ لا تشرك بي شيئا በእኔ ላይ ምንም ሳታጋራ ሳታሻርክ ማለት ነው። ይሄን ሁሉ ምድርን የሚሞላ ወንጀል ፈጽመህ ወደ እኔ ስትመጣ ግን ደግሞ ምንም አይነት ሽርክ ሳትፈጽም ከሆነ ይላል አላህ ስብሓነሁ ወተዓላ፣ ለአተይቱከ እኔም ወደ አንተ መጣለሁኝ ቢቁራቢሃ ሙሉዋን ይዤ ማለት ነው ያችኑ መሬት መግፊራ ምህረትን እኔም ምድርን ሙሉ የሚያደርግ ምህረትን ይዤ እኔም ወደ አንተ እመጣለሁ ይላል አላህ ስብሓነሁ ወተዓላ በዚህ ሐዲስ ማለት ነው ኢንሻአላህ። ይሄን ሐዲስ እንግዲህ ቲርሚዚ ዘግበውታል ማለት ነው ኢንሻአላህ። እንግዲህ ቀጣይ ክፍል የሚሆነው ትንታኔ ክፍላችን ነው። ወሳኝ ወሳኝ ነጥቦችን ኢንሻአላህ እናያለን። የመጀመሪያው እንግዲህ ቲርሚዚ ማን ናቸው የሚል ነው። ስማቸው እንግዲህ ሙሐመድ ብኑ ዒሳ ብኑ ሰውረተ ብኑ ሙሳ ብኑ ضሐክ ሱለሚይ አቡ ዒሳ በመባል ይታወቃል ማለት ነው። ኩንያቸው ሳሒቡል ጃሚዕ ጃሚዕ ሰሒህ ይባላል ቲርሚዚያቸው ማለት ነው። ወአሐዱ ልሑፋዝ ካነ ደሪረ ልበሰር እንግዲህ አይነ ስውር ነበሩ ቲርሚዚ ማለት ነው። አቡ ዒሳ በመባልም ኩንያቸው ይታወቃል። እንግዲህ ትክክለኛ ስማቸው ሙሐመድ ብኑ እስማዒል ሙሐመድ ብኑ ዒሳ መሆኑን መያዝ አለብን። ቡኻሪ ሙሐመድ ብኑ እስማዒል ይባላሉ ማለት ነው ኢንሻአላህ። ረዋ ዐን ቁተይባ ወሀናድ ወልቡኻሪ ከቡኻሪ ከሀናድ ከቁተይባ ይዘው ሐዲስ አውርተዋል ማለት ነው። የቡኻሪ ደረሳ ናቸው። ማተ ሰነተ 279 በ279ኛ ሂጅሪያ ላይ አልፈዋል ማለት ነው ኢንሻአላህ ረሒመሁላህ። አነስ ደግሞ ሙሉ ስማቸው ማን ነው ብለን ልንጠይቅ እንችላለን። ማወቅ አለብን፣ ይሄ ግድ ነው። የአንድ ተራ ፖለቲከኛን፣ የአንድ ተራ እግር ኳስ ተጫዋችን፣ የአንድ ተራ የፊልም actor ስም በደንብ ነው የምናውቀው። ሐቂቃ እነዚህ ሰዎች እኮ ለእኛ ልዩ ከዋክብቶቻችን ናቸው። ስማቸውን በሚገባ ታሪካቸውን በሚገባ ማወቅ ያስፈልጋል ማለት ነው። አነስ ማን ናቸው? እስኪ ሙሉ ስማቸውን እንሞክር ባለንበት። አነሱ ብኑ ማሊኪን ብኑ አነድሪ አልአንሳሪዩ አልኸዝረጂዩ አነስ ብኑ ማሊክ ይባላሉ። አነስ ብኑ ማሊክ ነድር አልአንሳሪ የመዲና ሰው ናቸው። ከኸዝረጅ ጎሳ ናቸው ማለት ነው። خادم رسول الله صلى الله عليه وسلم خدمه 10 سنين የነቢዩ ኻዳም ነበሩ ሰለላሁ ዐለይሂ ወሰለም። 10 ዓመት ነቢዩን ዓለይሂ ሰላቱ ወሰላምን ኻድመዋል ማለት ነው አነስ። ወቃለ ለሁ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ዱዓ አደረጉላቸው ለአነስ ማለት ነው። ምን የሚል? አላሁመ አክሲር ማለሁ ወወለደሁ ወአድኺልሁ ልጀና። አላህ ሆይ ገንዘቡን አብዛለት፣ ልጆቹን አብዛለት፣ ጀነት አስገባው ብለው ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውላቸው። ብዙ ልጆችንም እንግዲህ ወልደው እንደነበረ ይታወቃል ማለት ነው። ማተ ሰነተ 2 ወቂለ 93 ወቀድ ጃወዘ ልሚአ እንግዲህ 92ኛ 93ኛ ወይም 92 ወይም 93ኛ ዓመተ ሂጅራ ላይ ሙተዋል ማለት ነው። እድሜያቸው እንግዲህ 100ን አልፎ እንደነበረ ይወራል ማለት ነው ኢንሻአላህ። ወደ ሐዲሱ እንግዲህ ስንመጣ ሐዲሱ ትልቅ ሐዲስ ነው። ذكر المصنف رحمه الله الجملة الآخرة من الحديث وقد رواه الترمذي بتمامه። ትርሚዚ ሙሉውን ዘግበውታል ማለት ነው። አነስ በዘገቡት ሐዲስ قال سمعت رسول الله صلى الله عليه وسلم يقول ምን ይላሉ? እንግዲህ ሙሉውን ረዥሙን ሐዲስ ላቀርበው ነው። መጀመሪያ አካባቢ የተጠቀሰው የሐዲሱ ክፍል የለም።
እዚህ ኪታባችን ላይ መትን ሆኖ የመጣው የረጅሙ ሐዲስ የመጨረሻ ክፍል ስለሆነ ማለት ነው። ቃለ አላሁ ተባረከ ወተዓላ፣ አላህ ምን አለ? የብነ አደም ኢነከ ማ ደዓውተኒ፣ በጠራከይ ጊዜ አለ፣ ወረጀውተኒ፣ እኔን በፈለግከይ ጊዜ፣ በከጀልከይ ጊዜ፣ ተስፋ ባደረግከይ ጊዜ አለ አላህ፣ ገፈርቱ ለከ፣ እምርሃለሁኝ፣ ዓላ ማ ካነ ሚንከ፣ ዓላ ማ ካነ ሚንከ፣ አንተ ጋር ካለው ወንጀል ጋር ማለት ነው። ወደ እኔ ከተመለስክ፣ እስቲግፋር ካደረግክ፣ ጌታ ሆይ ማረኝ ብለህ ወደ እኔ ጥሪ ካቀረብክ አንተ ጋር ካለው ጋር ነው ምምርህ ይላል አላህ። ወላ ኡባሊ፣ ምንም የሚያስቆጨኝ ነገር አይደለም ይሄን ለአንተ በማድረጌ። ምን ነው ይሄንን ባላደረግኩ ብዬ በዚህ ጉዳይ አልጸጸትም እያለ ነው አላህ። ይቀጥላል ሐዲሱ። የብነ አደም፣ አንተ የአደም ልጅ ሆይ፣ ለው በለገት ብትደርስ፣ ዙኑቡከ ወንጀልህ ብትደርስ፣ ዐናነ ሰማኢ፣ ዐናነ ሰማይ ቁርብ ማለት ነው፣ ደመና አጠገብ ሰማይ የሚደርስ ወንጀል ሰርተህ ወንጀልህ እዛ ብትደርስ ነው የሚለው። ሱመ እስተግፈርተኒ፣ እኔን ምህረት ጠየከኝ፣ ገፈርቱ ለከ ወላ ኡባሊ፣ እምርሃለሁ አለ። ይሄም እኔን አያስቆጨኝም አለ አላህ። እኔ የምጸጸትበት ተግባር አይደለም ከነ ወንጀልህ ብምርህ እያለ ነው። አንተ ብቻ ወደ እኔ ና እንጂ ይላል። ወላ ኡባሊ። የብነ አደም፣ አሁንም የአደም ልጅ ሆይ፣ ኢነከ ለው አተይተኒ ብሎ እኛን የቀራነውን ይቀጥላል ማለት ነው። እኛ አሁን ስለቀራ ነው መድገም ነው የሚሆነው። የእኛ መትን ይቀጥላል ማለት ነው። የብነ አደም ኢነከ ለው አተይተኒ ቢቁራቢ ልአርዲ ኸጣያ ሱመ ለቂተኒ ላ ቱሽሪኩ ቢ ሸይአ ለአተይቱከ ቢቁራቢሃ ልመግፊራ። ይህን ሐዲስ በሚመስል እንግዲህ ሌሎችም የሐዲስ ሊቃውንቶች ይህን ሐዲስ ዘግበውታል ማለት ነው። ለምሳሌ والحديث قد رواه الإمام أحمد من حديث أبي ذر بمعناه፣ ከዚህ ጋር ተመሳሳይ ትርጉም ባለው መልኩ ኢማሙ አሕመድ ዘግበውታል። ማዕናው አንድ ሆኖ ለፍዙ ግን የተለያየ ማለት ነው። ለምሳሌ ومن عمل قراب الأرض خطيئة ثم لقيني لا يشرك بي شيئا جعلت له مثلها مغفرة የሚል የኢማሙ አሕመድ ዘገባ አለ። በዚህ አይነት መልኩ አሕመድ ዘግበውታል ማለት ነው። ኢንሻአላህ ተመሳሳይ ነው እንግዲህ ማዕናው ትርጉሙ ማለት ነው። ለፍዙ ግን የተወሰነ ልዩነት አለው ማለት ነው። እዚህ ሐዲስ ውስጥ እንግዲህ ابن آدم إنك لو أتيتني بقراب الأرض خطايا፣ لو أتيتني بقراب الأرض፣ ቁራብ ማለት ምንድን ነው? ቁራብ بضم القاف وقيل بكسرها፣ እንግዲህ ቃፏን ዶማን በማድረግ ከስራን በማድረግ ማንበብ ይቻላል። ቁራብ፣ ቂራብ፣ አንዳንድ ኑስኻዎች ላይ ቂራብ ተጽፎ ብናይ ስህተት እንዳልሆነ ልንረዳ ይገባል። ነገር ግን የትኛው በጣም የታወቀ አነባበብ ነው ካልን ግን ወደሙ አሽሀሩ፣ በጣም የታወቀው ግን በዶማው ነው ቁራብ የሚለው ማለት ነው። ትርጉሙን ስናይ ወሁወ ሚልኡሃ አው ማ ዩቃሪቡ ሚልአሃ፣ ሙሉ ማለት ነው። እንግዲህ ሐዲሱ ላይ ቢቁራቢል አርዲ ነው፣ መሬትን ሙሉ የሆነ ወይም ሙሉ ሊደርስ ያለ ሊሞላ ትንሽ የቀረው ማለት ነው ትርጉሙ። ይህን ትርጉም ይይዛል ማለት ነው። ከዛ ሱመ ለቂተኒ ይላል ሸይአ። ይሄ እንግዲህ ሸርጡ ነው። አላህ ስብሓነሁ ወተዓላ የምህረት ሸርጡን አስቀመጠ። ሱመ ለቂተኒ፣ ለቀይተኒ እያልን የምናነብ እህት ወንድሞች ጥንቃቄ ማድረግ አለብን። ለቂተኒ ነው። ላ ቱሽሪኩ ቢ ሸይአ أي ثم مت حال كونك سالما من الشرك፣ እኔን ተገናኘኸኝ ማለት ሙቶ ማለት ነው ሰውየው።
ሞተ፣ ከአላህ ጋር ተገናኘ። وهذا شرط في الوعد بحصول المغفرة የአላህን መግፊራ ለማግኘት ምህረቱን ለማግኘት ትልቅ የአላህ ቀጠሮ ነው። ይሄ ሸርጥ ነው፣ አላህ አስቀምጧል። ምኑን ለማግኘት? መግፊራውን ለማግኘት ማለት ነው። ثم لقيتني لا تشرك بي شيئا። شيئا በጣም ትልቅ ዋጋ አላት እዚህ ሐዲስ ላይ። ዑለሞች ሲተነትኑ ምን ይላሉ? قال الشيخ ابن عثيمين رحمه الله قوله شيئا شيئا የምንትለዋ ይላሉ ኢብን ዑሰይሚን نكرة في سياق النفي تفيد العموم ነኪራ ናት። ከዚያም ደግሞ لا نافية አለቻት። ይሄ በጣም ትልቅ ጥቅም ያለው አነጋገር ነው። እንግዲህ እሷ ነኪራ ነች። በዛ ላይ ከበፊቷ ከእሷ በፊት ቀደም ብሎ ላም አለች ናፊያ ከልካይ የሆነች ማለት ነው። ይሄ ምንን ያስይዛል አሉ? أي لا شركا أصغر ولا أكبر لا تشركوا به لا تشركوا بي شيئا ሲል ምንንም ትልቁንም ይሁን ትንሹንም ይሁን ሽርክ ሁሉንም ያጠቃልላል ማለት ነው። ፈጽሞ በእኔ ቅንጣት ታክል ሳታጀጋራ በእኔ ላይ ሌላን አማልክት ሳትይዝ ትንሹም ይሁን ትልቁ ማለት ነው። ሁሉም ሽርኮች ይገባሉ እዚህ። وهذا قيد قد يتهاون به الإنسان ይላሉ ሼክ ዑሰይሚን። ብዙ ሰው የሚዳከምበት ሁኔታ ነው እዚህ ላይ ያለው ይላሉ። ይሄን ቀይድ ይሄንን መስፈርት ብዙ ሰው ይዘነገዋል አሉ። ويقول أنا غير مشرك وهو لا يدري፣ ኧረ እኔ ሙሽሪክ አይደለሁም ይላል። ቤተሰቦቻችን አሁን ስናያቸው እንዴት ብላችሁ እኔ ሙሽሪክ ትሉኛላችሁ? ሙሽሪክ አይደለሁም ይላል ብዙ ሰው። فحب المال مثلا ይላሉ بحيث يلهي عن طاعة الله من الإشراك። ለምሳሌ ገንዘብ መውደድ፣ አንዳንድ ሰው ብዙዎቻችን ገንዘብ እንወዳለን። ያ ገንዘብ መውደዳችን ደግሞ ከአላህ ትዕዛዝ የሚያዘናጋን ከሆነ ከሽርክ ነው የሚቆጠረው አሉ ሼክ ሁሰይሚን። ማስረጃ ጠቅሰው ማለት ነው። አይ ስራዬ ቆይ ይሄን ልጨርስ እያልን ካሁን ካሁን ዓስርን ሳንሰግድ ፀሐይ የሚገባብን ሰዎች ስንቶቻችንን? ቆይ አሁን እሰግዳታለሁ። ባፋችን ጫት ይዘን ይሄ ተራ ቆሻሻ ነገር ካፋችን እንዳይወጣ በመፈለግ ሰላት የምናሳልፍ ስንቶቻችን ነን? ቆይ ካሁን ይችን ልጨርስ። አላሁ አክበር። ገንዘብ አፍቃሪዎች ሆነን ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ተዒሰ ዐብዱ ዲናር ተዒሰ ዐብዱ ዲርሃም አሉ። የዲናር ባሪያ የዲርሃም ባሪያ ጠፋ አሉ። ተዒሰ ዐብዱል ኸሚሳ መጋረጃ ናት ደግሞ ይቺ። ተዒሰ ዐብዱል ኸሚላ እንዳልጋ ልብስ አይነት ነገር ነው ይሄ። አላሁ አክበር። በተለይ እህቶቻችን ሳሎኑን ይሄን መጋረጃ ሳላደርግ ይሄንን ጥልፍ፣ አላሁ አክበር። መጅሊስ ስንል ሶፋ ስንል የአልጋ ልብስ ስንል ያንን ስናጥብ ስንሰፋ ስናበጃጅ ሶላትም እናሳልፋለን። ቁርአን መቅሪያ ሰዓት የሌለን ሰዎች አለን። ይሄ ራሱ ከምንድን ነው አሉ? ከሽርክ ነው አሉ። ለምን? ከአላህ ጧዓ አዳከመው። ቴሌቪዥን ላይ አይናችንን አፍጥጠን የምንውል ሰዎች አለን። ሞባይል ላይ አይናችንን አፍጥጠን የምንውል ሰዎች አለን። ከአላህ ጧዓ ካዘናጋን ለዚያ ነገር ባሪያ ሆነናል። ስንቶቻችንን ለስልካችን ባሪያ ይሆን? ሐቂቃ ላፕቶፕ ላይ አፍጥጠን የምንውል ከሐራሚ አጅነቢይ chat ጋር አይናችን ሊጠፋ ያለው እነማን ነን? እኛ አይደለን እንዴ? ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሚገባ ነው የነገሩን። فسمى النبي صلى الله عليه وسلم من كان هذا همه سماه عبدالله። ስለዚህ ሁሉም ነገሩ ሐሳቡ፣ ሁሉ ነገሩ ናፍቆቱ፣ አጠቃላይ ባርነቱ ለዛ ነገር ከሆነ ባሪያው ሆኗል ማለት ነው። ስልካችን ባሪያ እኮ አድርጎናል። አላሁ አክበር። ስለዚህ እንዲህ አይነት ጉዳዮች ከአላህ ጣዓ የሚያዘናጉን ከሆነ እዚሁ ሽርክ ውስጥ ይገባል ነው የሚሉትና ትልቅ ጥንቃቄ ያስፈልገዋል። ለዚህም ነው አላህ እንግዲህ ሱመ ለቂተኒ ላ تشرك بي شيئا ያለው፣ لأتيتك بقرابها مغفرة። ስለዚህ እኔም ደግሞ በዚያው بملئها ማለት ነው። እኔም አንተ ሙሉ መሬትን ወንጀል ይዘህ ወደ እኔ ስትመጣ እኔ ደግሞ በዚያው ልክ ተውሂድህ የተስተካከለ ከሆነ በዚያችው ምድርን የሚሞላ መግፊራ ይዤ ቀርባለሁ ነው። እንግዲህ መግፊራ ማለት በቋንቋ ደረጃ አልገፍሩ ሉገተን አሰትሩ፣ ገፍር ብሎ ማለት እንግዲህ ሰትር ነው። ሚግፈር ይባላል ራሱ ይሄ የብረት ቆብ ዘመቻ ላይ ቅንጭላታቸውን ጦር እንዳይወጋቸው ቀስት እንዳይወጋቸው የሚያጠልቁት ቆብ ለመከላከያ ሚግፈር ነው የሚባለውና ገፍር ብሎ ማለት ሰትር ነው። መግፊራ ማለት እንግዲህ ተጃውዙ ላሂ ዐን ኸጣያ ወዙኑቢ ዒባዲህ፣ አላህ ስብሓነሁ ወተዓላ የባሮቹን ወንጀል ማለፍና ይቅር ማለቱ መግፊራ ይባላል ማለት ነው ኢንሻአላህ። ይህን ሐዲስ ምን ይላሉ ዑለሞች? في هذا الحديث ما يبين معنى لا إله إلا الله። ይህ ሐዲስ የላኢላሃ ኢለላህን ትርጉም ግልጽ ከሚያደርጉ ሐዲሶች ውስጥ ነው። الذي رجحت بجميع المخلوقات وجميع السيئات። እንግዲህ ቀደም ባሉት ትምህርቶቻችን ላይ በተለይ የአቡ ሰዒድ ሐዲስ ላይ እንግዲህ ሁሉንም ነገር ሚዛን እንደምትደፋ የላኢላሃ ኢለላህን አቅም ጉልበት አይተናል። وأن ذلك هو ترك الشرك قليله وكثيره፣ ሽርክን መተው አለብን ትንሹም ትልቁም ማለት ነው። وذلك يقتضي كمال التوحيد فلا يسلم من الشرك إلا من حقق توحيده وأتى بما تقتضيه كلمة الإخلاص من العلم واليقين والصدق والإخلاص والمحبة والقبول والانقياد وغير ذلك مما تقتضيه تلك الكلمة العظيمة، كما قال تعالى: يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ስለዚህ ላኢላሃ ኢለላህ ደግሞ ምንን ግዴታ ያደርግብናል? ከማለት ተውሂድ። አንድ ሰው ላኢላሃ ኢለላህ ካለ ተውሂዱን ማሟላት አለበት። ምክንያቱም ንግግሩ የሚናገረውን በተግባርም ማሳየት አለበት። ላኢላሃ ኢለላህ ሲል በሐቅ ሊያመልኩት የሚገባ አምላክ የለም እያለ እየተናገረ ነው። ይሄን ደግሞ ሸርጦቹን አሟልቶ ሰባቱን ሸርጦችን አስገኝቶ እነ ዒልም፣ የቂን፣ ሲድቅን፣ ኢኽላስን፣ መሐባን፣ ቀቡልና ኢንቅያድን በማስገኘት ሸርጦቹን አሟልቶ ማምጣት አለበት ማለት ነው። ثم لقيتني لا تشركوا بي شيئا ሲል እንግዲህ شرط ثقيل في الوعد بحصول المغفرة وهو السلامة من الشرك። ይሄ شرط ثقيل ነው፣ ትልቅ ከባድ የሆነ ሸርጥ ነው አላህ ያስቀመጠው። ቅንጣት ታክል ወንጀል መግባት የለበትም፣ ሽርክ መግባት የለበትም ማለት ነው። كثيره وقليله በዛም አነሰም፣ صغيره وكبيره ትልቅም ሆነ ትንሽ የሚባል ነገር የለም። ቅድም እንዳየነው በነኪራ ነው። ነኪራ ደግሞ ካለ እንደዚህ ይተነተናል ማለት ነው። ولا يسلم من ذلك إلا من سلمه الله تعالى። ማንም የሚድን የለም አላህ ያዳነው አላህ የጠበቀው ብቻ ሲቀር ማለት ነው። አላህ ይጠብቀን ወላሂ። وذلك هو القلب السليم። ይሄ እንግዲህ የሚጠበቀው ደግሞ ቀልበን ሰሊም የሆነ ነው ማለት ነው። አላህ በቁርአኑ የውመ ላ የንፈዑ ማሉ ወላ በኑን፣ ገንዘብም ወንድ ልጆችም የማይጠቅሙበት ቀን ነው ይላል አላህ። ኢላ መን አተላህ የመጣ ብቻ ሲቀር ወደ አላህ ቢቀልቢን ሰሊም ሰላም የሆነች፣ ሰላምነቱ የተውሂድ ብቻ ነው። ትክክለኛ ተውሂድን ይዛ የመጣች ቀልብ ስትቀር ሌላው አደጋ ውስጥ ነው ይላል አላህ። መን ጃአ መዐ ተውሂድ ቢቁራቢል አርድ ኸጣያ፣ ምድርን የሚሞላ ወንጀል ጋር ነገር ግን ተውሂድን በሚገባ ይዞ የመጣ ሰው ይላሉ ኢብኑ ረጀብ لقي الله تعالى بقرابها مغفرة፣ በዚያው ሙቃበላ በዚያው ልክ መሬትን የሚሞላ መግፊራ ይዞ ደግሞ አላህ ስብሓንሁ ወተዓላ ይጠብቀዋል፣ ይገናኘዋል ይላሉና እንደው ትልቅ ትልቅ ጥንቃቄ ያስፈልገናል። ወላሂ በጣም አደጋ ውስጥ ነን። ሐቂቃ ተውሂዳችንን ማስተካከል አለብን። ይሄ ሁሉ እንግዲህ የተውሂድን ጉልበት ነው የሚያሳየን። ሰውየው ምንም የሆነ ወንጀል እንግዲህ ምድርን የሚሞላ አለ አላህ ምድርን የሚሞላ ወንጀል ቢሰራና ነገር ግን ተውሂዱ ቆንጆ ከሆነ ጥሩ ከሆነ አላህ ይምረዋል ማለት ነው። فإن كمل توحيد العبد وإخلاص لله تعالى فيه የባሪያው ተውሂድ ኢኽላሱ ምሉ ከሆነ وقام بشروطه بقلبه ولسانه وجوارحه ሸሃዳ ያልነው ማለት ነው። ሸርጡን ደግሞ በምላሱም በቀልቡም በሰውነት ክፍሉም أو بقلبه ولسانه عند الموت ወይም ሊሞትም ሲል ደግሞ ራሱ መጨረሻ አካባቢ አኺረ ከላሙ እንግዲህ لا إله إلا الله የሆነ ማለት ነው። أوجب ذلك مغفرة ما قد سلف من الذنوب كلها ያለፈው ወንጀል በሙሉ ይማርለታል፣ ግድ ያደርጋል። ይሄ የኢኽላሱና የተውሂዱ መስተካከሉ ለእርሱ ዋስትና ይሆነዋል አሉ። ሐታ እንደው ሰከረተ ለመውት ሊገባ መጨረሻ ጣረ ሞት ላይ ያለ ሕይወቱ እስትንፋሱ ልትቋረጥ በዛች አጭር ቅጽበት ውስጥ እንኳ ተውሂድን ከተቀበለ ይሄን ምህረት ይጎናጸፋል ይላሉ ዑለሞቻችን። ወመነዐሁ ሚን ድኹል ናሪ ቢልኩልያ ጠቅልል ብሎ እሳት እንዳይገባ ይከላከልለታል። ይሄ ተውሂዱ ማለት ነው። ቀደም ብለን እንዳሳለፍነው በወንጀሉ ልክ ተቀጥቶ ወደ ጀነት የሚገባበት እድል አለው ማለት ነው። ፈመን ተሐቀቀ ቢከሊመት ተውሒድ ቀልቡሁ أخرجت منه كل ما سوى الله تعالى محبة وتعظيما وإجلالا ومهابة وخشية وتوكلا። እንግዲህ ተውሂድ የተረጋገጠለት ሰው أخرجت منه كل ما سوى الله تعالى ተውሂዱ ራሱ ከአላህ ውጭ ያለን ነገር ሽርኩን ቢድዓውን ገፍትሮ ነው የሚያስወጣለት። ለምንድን ነው ይሄ? መሐበተን ወተዕዚመን ወኢጅላለን ወመሃበተን ወኸሽየተን ወተወኩለን። ለተውሂድ ያላት ውዴታ፣ ለተውሂድ ያላት ክብር ልቅና፣ ለተውሂድ ያላት ፍራቻ የአላህ ፍራቻ ማለት ነው። ኸሽያ ተወኩሎቹ እነዚያ ትልቅ ተጽዕኖ ይፈጥሩባታል ቀልቡም ማለት ነው። የእነዚህ ድምር ውጤት አጠቃላይ ከተውሂድ ውጭ ያለው ግሳንግስ ሙጥጥ ብሎ እንዲወጣ ይደረጋል ማለት ነው። ወሒነኢዚን ቱሕሪቁ ዙኑበሁ ወኸጣያሁ ኩለሃ። በዚህ ጊዜ እንግዲህ ይቺ ተውሂዱ እንዳለ ወንጀሉን ሁሉ ታጠፋለታለች ማለት ነው። ወኢን ካነት ሚስለ ዘበዲል ባሕር የባህር አረፋ እንኳን የሚያክል ወንጀል ቢሆን ማለት ነው። አላሁ አክበር። አላህ ይወፍቀን ተውሂድን። ይሄ ሐዲስ እንግዲህ ብዙ ነገር ያስተምረናል። በዋናነት ግን ከስረቱ ሰዋቢ ተውሂድ የተውሂድ ሰዋብ እጅግ ብዙ እንደሆነ እንማርበታለን። ወሰዓቱ ከረሚላሂ ወጁዲሂ ወረሕመቲህ የአላህ ስብሓነሁ ወተዓላ ቸርነት፣ አዛኝነት፣ መሐሪነት ምን ያክል ሰፊ እንደሆነ ረሕመተ ሰፊ የሆነ ጌታ እንደሆነ የምንማርበት ሐዲስ ነው። ሌላው ትልቁ ነገር ሌላው የምንረዳው ከዚህ ሐዲስ ወረዱ ዐለል ኸዋሪጅ አለዚነ ዩከፊሩነ አልሙስሊመ ቢዙኑብ፣ ኸዋሪጆች ረድ ይሰጥባቸዋል እዚህ ቦታ ላይ። ለምንድን ነው ዩከፊሩነ አልሙስሊሚነ ቢዙኑብ? ዩከፊሩነ አልሙስሊመ ቢዙኑብ፣ ሙስሊምን በወንጀል የሚያከፍሩ እነዚህ ኸዋሪጆች ናቸው። አንድ ሙስሊም ወንጀል ከሰራ ኸዋሪጆች ዘንድ ካፊር ነው። ይሄ ደግሞ የአህለ ሱና ወልጀማዓ አቋም አይደለም ማለት ነው። ወዐለል ሙዕተዚሊነ وعلى المعتزلة القائلين بالمنزلة بين المنزلتين። እንደዚሁም ደግሞ አሁንም ሙዕተዚላዎችም ላይ ረድ ይሰጣል ይሄ ሐዲስ። ለምንድን ነው ወንጀለኛን በሁለት ደረጃዎች ላይ ያስቀምጣሉ አንጠልጥለው? وهي الفسوق ፋሲቅ ነው ብለው ማለት ነው። ويقولون ليس بمؤمن ولا كافر፣ ሙእሚንም አይደለም ካፊርም አይደለም። እንግዳ ምንድን ነው? ፋሲቅ ነው አሉ። ويخلد في النار እሳትም ውስጥ ይዘወተራል አሉ። ማንን? አንድ ሙስሊም ወንጀል ከሰራ። አላህ ደግሞ የሚለን ምንድን ነው? لو أتيتني بقراب الأرض خطايا አለ። መሬትን የሚሞላ ወንጀል ይዘህ ወደ እኔ ብትመጣ፣ መሬትን የሚሞላ ወንጀል ሰርተህ በእኔ ላይ ግን ቅንጣት ምንም ነገር ሳታጋራ ወደ እኔ ከመጣክ لأتيتك بقرابها مغفرة አለ ደግሞ አላህ። የኸዋሪጅ እና የሙዕተዚላ አቋም ደግሞ ከዚህ ሐዲስ ጋር የሚጣረስ ነውና ይሄ መልስ ተሰጥቶባቸዋል ማለት ነው። ትክክለኛው አቋም እንግዲህ وهو قول أهل السنة የአህለ ሱና አቋም ነው፣ የሰለፎቻችን አቋም ነው። إنه لا يسلب عنه اسم الإيمان፣ ኢማን የሚለውን ስም እንትን አይሉም፣ አይገፉም አህለ ሱናዎች። ولا يعطاه على الإطلاق፣ እንዲሁ ደግሞ ልቅ በሆነ ሁኔታም ወንጀለኛውን ሙእሚን ነው አይሉም። እንደዚሁም ደግሞ ልቅ በሆነ ሁኔታ ወንጀል የሰራውን አይ ይሄ ካፊር ነው አንልም እኛ አህለ ሱናዎች ማለት ነው። بل يقال እንግዳ ምንድን ነው የሚባለው? هو مؤمن عاص፣ ሙእሚን ሆኖ ወንጀለኛ ይባላል። أو مؤمن بإيمانه፣ በኢማኑ ሙእሚን ነው። فاسق بكبيرته፣ በከባኢር ወንጀሉ ደግሞ ፋሲቅ ነው። ይህ ነው ገለጻ ሊሰጥ የሚገባው ማለት ነው ትክክለኛው። وعلى هذا يدل الكتاب والسنة وإجماع سلف الأمة። ይሄንን ነው እንግዲህ ቁርአን፣ ሐዲሱ፣ የሰለፎቻችን ኢጅማዕ የሚያስረዳን እንጂ ዝም ብሎ ሙሉ በሙሉ ወንጀል የሰራውን ይሄ ካፊር ነው፣ ይሄ ፋሲቅ ነው፣ ይሄ የሙዕተዚላና የኸዋሪጅ አቋም ነው። የአህለ ሱናዎች አቋም ምንድን ነው? مؤمن عاصي ወይም مؤمن بإيمانه فاسق بكبيرته፣ በኢማኑ ሙእሚን ነው፣ በወንጀሉ ግን ድንበር አልፏል፣ አመፀኛ ነው ይባላል። እስልምናውን ግን ኢማኑን አይገፈውም ወንጀል መስራቱ ማለት ነው። ከላይኛው ሐዲስ ዛሬ ከተማርነው ሐዲስ የምንማረው እንግዲህ በዋናነት እነዚህን ነጥቦች ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።